ሰላም የሐዋርያው ቲዩብ ተከታታዮችና ቤተሰቦች፣ ዛሬ በዚህ ቪዲዮ ይዘንላችሁ የመጣነው ቀይ ስር የሚሰጣቸውን አምስት የጤና ጥቅሞች ሲሆን ከነዚህም መካከል ደም ግፊትን ዝቅ ማድረግ የሚለውን ጨምሮ ሌሎችንም ጥቅሞች አካተናል። እንዲሁም ምን ያህል ቀይ ስር መመገብ እንደሚገባን፣ ቀይ ስርን ለምግብነት ለመጠቀም እንዴት ይዘጋጃል የሚለውን በተጨማሪነት አካተናል። በኢትዮጵያ የደም ግፊት ያለባቸው ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል። ይህ ተላላፊ ያልሆነ የጤና ችግር ከወጣት እስከ አዋቂ ላይ እየተከሰተ ሲሆን አሳሳቢነቱ ከፍተኛ ሆኗል። የአኗኗር ዘይቤ፣ አመጋገብ፣ እንቅስቃሴ አለማድረግና ሌሎችም ለደም ግፊት ምክንያት ከሚባሉት ዋነኞቹ ሲሆኑ ጤናማ አኗኗርን በመከተል ራስዎን ከደም ግፊት ለመከላከል እና እንዲሁም በዚህ በሽታ ከተያዙ መቆጣጠር እንደሚቻል ባለሙያዎች ይናገራሉ። ከእነዚህም መካከል የአመጋገብ ስርዓትን በማስተካከልና ጤናማ በማድረግ ደም ግፊትን በሚፈለገው መጠን ውስጥ ማድረግ ይቻላል። ለዚህም ከሚመከሩት የምግብ አይነቶች መካከል አንዱ ቀይ ስር ነው። አንዳንዶች ቀይ ስር እንዲሁ ለቀለሙ እንጂ የሚሰጠው የምግብነት ጠቀሜታ ይህን ያህል ነው ሲሉ ይስተዋላሉ። ባለሙያዎች ግን ቀይ ስር ለሰውነት ከሚሰጠው ብርታትና ጥንካሬ ባሻገር የደም ግፊትን በመቀነስ በኩልም ጠቀሜታ አለው ይላሉ። ቀይ ስር የደም ግፊትን ዝቅ ከማድረግና እድሜ እየገፋ ሲሄድ የአእምሮ ጤና ከመጠበቅ በተጨማሪ በርካታ የጤና ጠቀሜታዎች አሉት። የዚህ አትክልት ለየት ያለ ጠቀሜታን በተመለከተ የስነ ምግብና የጤና ባለሙያዎች መረጃዎችን እያጋሩ ሲሆን በዕለት ከዕለት ምግባችን ውስጥም ቀይ ስርን እንድናካትት እየመከሩ ይገኛሉ። ወደ ዝርዝር ነጥቦቹ ከመግባታችን በፊት ቻናላችንን subscribe እንዲሁም ቪዲዮን like ማድረጋችሁን አትዘንጉ እያለን በቀጣይም አምስቱን የቀይ ስር የጤና ጥቅሞችንና ቁልፍ ነጥቦችን በዝርዝር እናያለን። እነሆ ወደ ነጥቦቹ። አንደኛ፣ ጎጂ ንጥረ ነገሮችን ከሰውነት ማስወገድ። በቀይ ስር ውስጥ የሚገኘው ተፈጥሯዊ በጣም ደማቅ ቀለም betalain ይባላል። ይህም በሰውነት ውስጥ የተከማቹ ጎጂ ንጥረ ነገሮችን የማስወገድ አቅም አለው። ከጥቂት ዓመታት በፊት ጣሊያን ውስጥ የተደረገ አንድ ጥናት እንዳሳየው betalain በአንጀት ውስጥ ሊከሰቱ የሚችሉ የካንሰር ህዋሳትን የመግደል አቅም እንዳለው ቢያንስ በቤተ ሙከራ ደረጃ በተደረገ ጥናት ለማወቅ ተችሏል። Betalain በቀይ ስር ውስጥ የሚገኘው ብቸኛው ጠቃሚ ንጥረ ነገር አይደለም። ቀይ ስር የደም ዝውውር በበቂ ሁኔታ ወደ ተለያዩ የሰውነታችን ክፍሎች እንዲደርሱ በሚያደርገው ለጤና ጠቃሚ በሆነው nitrate በእጅጉ የበለጸገ አትክልት ነው። ከ10 ዓመት በላይ ቀይ ስር በአትሌቲክስ ስፖርት ውጤት ላይ ሊኖረው ስለሚችለው ጠቃሚ አስተዋጽኦ ሲያጠኑ የቆዩት በዩናይትድ ኪንግደም ኤክስተር ዩኒቨርሲቲ የፊዚዮሎጂ ፕሮፌሰር የሆኑት ኤንደን ጆንሰን አትክልቱ ከፍተኛ ጥቅም እንዳለው ይመሰክራሉ። ከቀይ ስር ውስጥ የሚገኘው nitric oxide የደም ስሮቻችንን በማስፋት የደም ዝውውር እንዲቀላጠፍ በማድረግ ተጨማሪ ኦክሲጅን ወደ ህዋሶቻችን እንዲደርስ ያደርጋል በማለት ፕሮፌሰሩ ገልጸውታል። ሁለተኛ፣ ለደም ግፊት እና ለልብ ጤና። በየዕለቱ የተወሰነ መጠን ያለው የቀይ ስር ጭማቂ መውሰድ የደም ግፊት ባለባቸው ሰዎች ላይ የግፊት መጠናቸውን በመቀነስ በኩል ከፍተኛ አስተዋጽኦ አለው። አንድ ጥናት እንዳመለከተው ለተወሰኑ ሳምንታት በየዕለቱ ሁለት ፍሬ ቀይ ስር መመገብ የደም ግፊትን በአማካይ 5 ሚሊሜትር ሜርኩሪ እንዲቀንስ ያደርጋል። ስለዚህም አንድ የደም ግፊት ያለበት ሰው በዚህ መጠን ግፊቱን መቀነስ ከቻለና በዚህ ደረጃ መቆጣጠር ከተቻለ ሊከሰት የሚችል የልብ ድካምንና ስትሮክን 10% መቀነስ ይችላል። ቀይ ስር የደም ግፊትን በመቀነስ ረገድም ውጤቱ በአጭር ጊዜ የሚታይ ነው። በጥናት እንደታየውም የደም ግፊት ያለባቸው ሰዎች ላይ ቀይ ስር ከተመገቡ በኋላ በተወሰነ ሰዓት ውስጥ ውጤቱን ማየት ይቻላል። ይህም የሚከሰተው በቀይ ስር ውስጥ ያለው የናይትሪክ ኦክሳይድ ንጥረ ነገር የደም ስራችን እንዲሰፋ በማድረግ ደም በሰውነት ውስጥ በቀላሉ እንዲዘዋወር ማድረግ ስለሚችል ነው። ሶስተኛ፣ የቀይ ስር ጥቅም ለአንጎል። ቀይ ስር የደም ስሮች ለቀቅ ብሎ ደም እንደ ልብ እንዲዘዋወር በማድረግ ወሳኝ የሰውነታችን ክፍሎች የሚፈልጉትን ያህል የደም ፍሰት ስለሚያገኙ ጤናማ ተግባራቸውን በቀላሉ እንዲያከናውኑ ያደርጋል። በዚህም ቀይ ስር ወደ አንጎላችን ውስጥ በቂ የደም ዝውውር እንዲኖር ስለሚያደርግ የቀይ ስር ጭማቂ መጠጣት ሰዎች የማስታወስ ችሎታቸው እንዲዳብር ከማድረግ በተጨማሪ ፈጣን ውሳኔዎችን ለመስጠት ብቁ ያደርጋቸዋል። ከዚህ ባሻገር ደግሞ ዕድሜ እየገፋ ሲሄድ ቀይ ስርን አዘውትሮ የሚመገቡ ሰዎች የአንጎላቸውን ጤና ለመጠበቅ አስተዋጽኦ እንዳለው የሚጠቁሙ ባለሙያዎች አሉ። የቀይ ስር ጭማቂ መጠጣትን ከአካላዊ እንቅስቃሴ ጋር ማጣመር ከተቻለ ደግሞ የተሳካ የደም ዝውውር ስለሚኖረው አካላዊና አእምሯዊ ጤና ላይ አዎንታዊ ጣምራ ውጤት ይኖረዋል። አራተኛ፣ ቀይ ስር ለአፍ ጤና። ለ10 ቀናት በቀን ሁለት ጊዜ የቀይ ስር ጭማቂ መጠጣት በአፋችን ውስጥ የሚገኙ የተለያዩ ጠቃሚ ባክቴሪያዎችን ይዘትን ለማሻሻል እንደሚረዳ አንድ ጥናት አመላክቷል። በጥናቱ ተሳታፊዎች ላይ ከባክቴሪያዎች ጋር በተያያዘ ከደም ስርና ከአንጎል ጤና ጋር የተያያዙ በጎ ለውጦች ከፍ ሲሉ፣ ከበሽታና ከእብጠት ጋር የሚያያዙ ጎጂ ባክቴሪያዎች እንዲቀንሱ ያደርጋል። ዕድሜ ሲገፋ እየቀነሰ የሚሄደውን የሰውነታችንን የናይትሪክ ኦክሳይድ የማምረት አቅምን ለመከላከል የሚያስችሉ በአፍ ውስጥ የሚገኙ የጤናማ ባክቴሪያዎች መጠንን ቀይ ስር እንዲጨምር በማድረግ የተሻለ ጤናንና ረጅም ዕድሜ እንድንኖር ያደርጋል። አምስተኛ፣ ቀይ ስር ለስፖርታዊ እንቅስቃሴ ስኬት። የቀይ ስር ሌላኛው ጠቀሜታ ደግሞ ከባድ ኃይልና ጉልበት በሚፈልጉ ስራዎችና ስፖርታዊ ውድድሮች ላይ ለሚሳተፉ ሰዎች የሚሰጠው ወሳኝ ንጥረ ነገር ነው። በተለይ በሩጫ መስክ ለተሰማሩ አትሌቶች ብቃታቸውን ከፍ በማድረግ ፈጣን እንዲሆኑ አስተዋጽኦ እንዳለው በቅርቡ የተደረገ አንድ ጥናት አመላክቷል። በቀይ ስር ምክንያት የሰውነት ጡንቻዎች በናይትሪክ ኦክሳይድ አማካኝነት የበለጠ ኦክሲጂን በማግኘት በውስጣቸው በበቂ ሁኔታ ኦክሲጅን እንዲሰራጭ በማድረግ ውጤታማ ያደርጋል ይላሉ ዶክተር ጆንስ። በአውሮፓውያኑ አቆጣጠር በ2009 በተደረገ ጥናት የቀይ ስር ጭማቂ መጠጣት ከባድ ልምምድ በሚደረግበት ጊዜ አካላዊ ጽናትን በ16% ከፍ በማድረግ ውጤታማ ያደርጋል። ጥናቱ እንደሚያመለክተው በቀይ ስር ውስጥ የሚገኘው ናይትሪክ ኦክሳይድ ስፖርተኞች በልምምድ ጊዜ የሚጠቀሙትን የኦክሲጅን መጠን በመቀነስ ድካም ላይ የሚደርሱበትን ጊዜ ያዘገየዋል። በዚህም ምክንያት ቀደም ሲል ብዙም ፈላጊ ያልነበረው የቀይ ስር ጭማቂ አሁን በበርካታ አትሌቶች እየተፈለገ እየተወደደም ይገኛል። ይህ አትክልት ኃይልን ከማዳበር በተጨማሪ በፍጥነት ላይም ከፍተኛ ውጤት አሳይቷል። በ2012 ማለትም እንደ ኢሮፓያን አቆጣጠር በተደረገ ጥናት በ5 ኪሎ ሜትር የሩጫ ውድድር ላይ ከተሳተፉ አትሌቶች መካከል ቀይ ስር የተመገቡት ካልተመገቡት ይልቅ የመጨረሻውን 1.8 ኪሎ ሜትር በ5% ፈጣን ከመሆናቸውም በተጨማሪ ያሳዩት ድካም ዝቅተኛ ሆኖ ታይቷል። በውድድር ወቅት ውጤታማ ለመሆን ስፖርተኞች ቀይ ስርን ከውድድሩ ጅማሬ ከሰዓታት ቀደም ብሎ መመገብ ወይም ጭማቂውን መጠጣት የበለጠ ውጤታማ ያደርጋል ይባላል። በዩናይትድ ኪንግደም ኤክስተር ዩኒቨርሲቲ የፊዚዮሎጂ ፕሮፌሰር ኤንደን ጆንስ በቀይ ስር ውስጥ ያለውን ጠቃሚ ንጥረ ነገር ናይትሪን ሰውነታችን ጥቅም ላይ ለማዋል ከ2 እስከ 3 ሰዓት ስለሚፈጅበት ቀደም ብሎ መውሰድ ይጠይቃል ይላሉ። ምን ያህል ቀይ ስር መመገብ ይመከራል? የሚፈለገውን ውጤት ከቀይ ስር ለማግኘት ሁለት ወይም ሶስት መካከለኛ መጠን ያላቸውን የቀይ ስሮችን በመፍጨት በጭማቂ መልክ መጠጣት እንደሚጠቅም ዶክተር ጆንስ ይመክራሉ። በየዕለቱና በየሳምንቱ ሰውነታችን የሚፈልገውን የናይትሪን ፍጆታ ለማሻሻል የምንፈልግ ከሆነ ቀይ ስርን በመደበኝነት መመገብ ጠቃሚ ውጤት ይኖረዋል ይላሉ ዶክተሩ። ቀይ ስርን ለመጠቀም እንዴት ይዘጋጃል? ከቀይ ስር ከሚገኘው ንጥረ ነገር በከፍተኛ ሁኔታ ተጠቃሚ ለመሆን በዝግጅት ወቅት ጥንቃቄ ማድረግ እንዳለብን ይመከራል። በቀይ ስር ውስጥ የሚገኙት የናይትሬት ንጥረ ነገሮች በውሃ በቀላሉ የሚሟሙ በመሆናቸው አትክልቱን በምናበስልበት ጊዜ በጣም መጠንቀቅ አለብን። ቀይ ስርን መቀቀል የናይትሬት ንጥረ ነገሮች ሟምተው በውሃ ውስጥ ሊጠፉ ስለሚችሉ በምንመገበው ጊዜ ጠቃሚውን ናይትሬት በሚጠቅመን መጠን ላናገኘው እንችላለን። ቀይ ስርን ከቀቀልን በኋላ የሚቀረውን ውሃ የምንደፋው ከሆነ አብዛኛውን የናይትሬት ንጥረ ነገርን ሳንጠቀምበት እናጠዋለን ይላሉ ዶክተር ጆንስ። ስለዚህ ለተለያዩ የጤና ጥቅሞች ማለትም ለደም ግፊት፣ ለአእምሮ ጤና፣ ለጥንካሬና ለፍጥነት ቀይ ስርን መመገብ በጣም ይመከራል። አትክልቱ የሚሰጠውን ተፈጥሯዊ ጠቀሜታ ሙሉ ለሙሉ ለማግኘት ደግሞ ባለበት ሁኔታ መመገቡ ተመራጭ ነው። ቀይ ስር ተከትፎ በጥሬው፣ በተወሰነ ደረጃ ተጠብሶ ወይም ተፈጭቶ በጭማቂ መልክ ጥቅም ላይ ከዋለ ተፈጥሯዊ ይዘቱን ሳይለቅ የሚፈለገውን ንጥረ ነገር በማግኘት ሰውነታችን ተጠቃሚ ይሆናል። ከዛሬው ቪዲዮ ትልቅ ቁም ነገር እንደተማራችሁ ተስፋ በማድረግ ያላችሁን ሐሳብ አስተያየት በ comment section ላይ አካፍሉን። ስለተከታተላችሁ እያመሰገንኩኝ በቀጣዩ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።